ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው አብሬያችሁ ቆያለሁ። በቀዳሚነት ወደምንመለከተው ርዕሰ ጉዳይ አመራን። የዲያስፖራዎች ማህበር ሀገራዊ ምክክሩ ካለው ጉልህ ሀገራዊ ፋይዳ አንጻር በሚፈለገው ሁሉ ከኮሚሽኑ ጎን እንደሚቆም ገለጸ። በተለያዩ የዓለም ክፍሎች የሚኖሩና ይኖሩ የነበሩ የኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳቸውን ለሀገራዊ ምክክር ኮሚሽኑ አስረክበዋል። ቤቴል መኮንን ዝርዝሩን ትነግረናለች።
የአዲስ አበባ ዲያስፖራዎች ማህበር ከዲያስፖራው ማህበረሰብ ያሰባሰበውን አጀንዳ ለሀገራዊ ምክክር ኮሚሽን አስረክቧል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ አጀንዳዎቹን በተረከቡበት ወቅት ኮሚሽኑ ዲያስፖራው አለኝ የሚለውን አጀንዳ ለመቀበልና ለሀገራዊ ምክክሩ ስኬታማነት በጋራ ለመስራት ሁሌም በሩ ክፍት መሆኑን ተናግረዋል።
በውጭ የምትኖሩ ኢትዮጵያውያንን ህብረተሰቡን በአጠቃላይ በአግባቡ በሀገራዊ ምክክር ሂደቱ ማካተትና ማሳተፍ ለሀገራዊ ምክክሩ ስኬት በእጅጉ ጉልህ ሚና ስለሚኖረው የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር ውስጥም ሆነ በውጭ ሀገራት የኖራችሁ ኢትዮጵያውያንና የምትኖሩ ኢትዮጵያውያን አደረጃጀቶች ጋር በጋራ ለመስራት በሩ ክፍት እንደሆነ እያስታወሰ ከነኚህ መዋቅሮችም የሚቀርቡለትን አጀንዳዎች ለመቀበል ዝግጁ እንደሆነ ሊገልጽላችሁ ይወዳል። ከዚህ ጋር ተያይዞ ኮሚሽኑ ህዝባዊ ውይይቶችን መሰረት ባደረገ መልኩ የአጀንዳ ማሰባሰብ ምክክር ምዕራፍን በተለያዩ የሀገራችን አካባቢዎች ሲያከናውን መቆየቱ የሚታወስ ነው። የዚህ ሂደት ዋነኛ ዓላማ አጀንዳን ከተለያዩ ባለድርሻ አካላት መሰብሰብ መሆኑ ሳይዘነጋ ለዚህ ሂደት በውጭ የምትኖሩ ኢትዮጵያውያን ወገኖቻችን እንዲሁም የተለያዩ አካላት በቡድንም ሆነ በግል የሚያቀርቧቸውን አጀንዳ ለመቀበል ዝግጁ እንደሆነ ኮሚሽኑ ያስታውቃል።
የአዲስ አበባ ዲያስፖራዎች ማህበር ምክትል ፕሬዚዳንት ካፒቴን ሰለሞን ግዛው በበኩላቸው ዲያስፖራው ለምክክሩ መሳካት የድርሻውን ለመወጣት ዝግጁ መሆኑን አረጋግጠዋል።
ሞት የሚያምረው መኖር የሚያምረው ሰላም ባለበት ነው እና እኛ የበይ ተመልካች ወይም ደግሞ ዳር ቁጭ ብለን የምንመለከት ሳይሆን ይመለከተናል። ሰላም የሁላችንም ነው። ሰላም አዲስ አበባ ያለው ነው፣ ከተማ ውስጥ ያለውም፣ ገጠር ያለውም፣ ሩቅ ሀገር ያለው ወንድሞቻችንና እህቶቻችንም፣ እዚህ ሀገር ያለነውም፣ ቢሮ ውስጥ ያለውንም፣ ጫካ ውስጥ ያሉትንም ወንድሞቻችንን ያጠቃልላል። ስለዚህ ከሰላም ትርፍ እንጂ ክሳራ የለም። ስለዚህ ዛሬ በክብር ተቀብላችሁ በክብር አስተናግዳችሁን ይሄንን ቃል በገባነው መሰረት እንድናስረክባችሁ እድል ስለሰጣችሁን እናመሰግናለን። ምናልባት አንድ ሁለት ብለን የምናስቀምጠው ነገር ባይኖርም ይህ የሀገራዊ ምክክር ኮሚሽን ለሀገራችን ካለው ፋይዳ አንጻር በምንችለው ሁሉ ልንታዘዛችሁ፣ ልንተባበራችሁ፣ ልንረዳችሁ ፈቃደኞች ነን።
ከአጀንዳ ርክክቡ ጎን ለጎንም እንመካከር የተሰኘ የሙዚቃ ክሊፕ በአዲስ አበባ ዲያስፖራዎች ማህበር ፕሬዚዳንት አርቲስት ዘለቀ ገሰሰ አማካኝነት ለምክክር ኮሚሽኑ ተበርክቷል። አርቲስት ዘለቀ የኪነ ጥበብ ስራዎች ተጽዕኖ መፍጠር የሚችሉ በመሆኑ ተመሳሳይ ስራዎች አስፈላጊ መሆናቸውን በርክክቡ ወቅት ገልጸዋል።
ይህንን ዘፈን አቀናብረን ስናቀርብ ለኮሚሽኑ ክሊፑ አልደረሰም ነበር። እኔ ወደ ውጭ ሀገር መሄድ ነበረብኝ። አቅርበን ሄድኩኝ። አሁን ስመለስ ያው ክሊፑ ተሰርቷል። በውጭም ሀገር እንደምናውቀው አንድን ነገር ተደጋግሞ ለህብረተሰብ ሲገለጽ የህዝቡ አንጎል ውስጥ ይሰክናል እና ምክክርና ድርድርና እንትኑ በባህላችን ውስጥ ቢኖርም ትንሽ ህብረተሰብ ውስጥ ይሄ ነገር እንደ ባህል እንዲጠነክር ስለምንፈልግ አደራ የምንለው ሚዲያዎቹ ይሄን ነገር በደንብ እንዲያጫውቱት ነው። ዛሬ የተሰጠን homework አለ ከኮሚሽነሮቹ። ይሄ አሁን የሰራነው በኢትዮጵያ የስራ ቋንቋ አማርኛ ነው። በሚቀጥለው remix ብለውኛል የኔ ቦርድ አባሎች። Remix ኡ ደግሞ በተለያዩ የብሔር ቋንቋዎች ለተለያዩ ክፍሎች እንዲዞር የተለያዩ የብሔር ወጣቶች ያሉበት ደግሞ ይህንኑ remix አድርገን እናቀርባለን።
የሙዚቃ ስራው በአሁኑ በአማርኛ ቋንቋ የተሰራ ሲሆን በቀጣይ በሌሎች የተለያዩ የሀገር ውስጥ ቋንቋዎች እንደሚሰራም ተመላክቷል።
ግብርናን ቀዳሚ የኢኮኖሚ አማራጭ በማድረግ በ2017 በጀት ዓመት የተግባር ዓመት ለማድረግ መስራት እንደሚያስፈልግ የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት ተናገሩ። በከተማ አስተዳደሩ 33 ሄክታር መሬት በአትክልትና ፍራፍሬ በአዲስ ለማልማት እየተሰራ ነውም ተብሏል። በደብረ ብርሃን ከተማ አስተዳደር የከተማ ግብርና የኤግዚቢሽንና የግብርና ግብዓቶች ስርጭት መርሃ ግብር ተካሂዷል። በላይ ተስፋዬ።
ለከተማ ግብርና ምቹ የሆኑ ሀብቶችን በአግባቡ በመጠቀም ወደ ስራ ለመግባት አስፈላጊ የሆኑ ግብዓቶችን ማሟላት ያስፈልጋል። ለዚህም አጋር ከሆኑ ተቋማት ጋር በመተባበር ለልምድ ልውውጥ የበቁ ውጤቶችን በሰርቶ ማሳያነት ማቅረብ አንዱ ነው። የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ከእንስሳትና አሳ ሀብት ልማት እንዲሁም ከህብረት ስራ ማህበራትና ማስፋፊያ ተጠሪ ጽሕፈት ቤት ጋር በመተባበር የከተማ ግብርና ኤግዚቢሽንና የግብዓት ስርጭት አካሂዷል። በኤግዚቢሽኑ ላይ ያገኘናቸው የከተማ አስተዳደሩ ነዋሪዎች እንደገለጹት የቴክኖሎጂ ግብዓትን በመጠቀም በግብርና ስራ ላይ ለመሰማራት ፍላጎት እንዳላቸው ገልጸዋል።
ወደ 1 ሄክታር የሚሆን ማሳ አለኝ። እስካሁን ድረስ የማለማው ካሮት አለማለሁ፣ ባቄላ አለማለሁ። አሁን ግን ወደፊት ስንዴ በደንብ ለማልማት በስንዴ ምርት ለመሳተፍ አላማውና ተግባሩ አለኝ።
በግብርና በኩል በጣም ነው ድጋፍ የሚያደርጉልን። ግብአት ለመከፋፈል ራሱ በጣም እየደገፉና ያሉት ከቀበሌያችን ባለሙያዎች የተነሳ ድጋፍ ያደርጉናል። አትክልቶችንም የእርሻ ድግግሞሽንም እንደገና ደግሞ የግብአት አሰጣጥንም እንዴት እንደምንዘራቸው ክትትል ይደረግልናል። በደንብ እየተከታተሉ ነው ያሉት።
የከተማ አስተዳደሩ ግብርና መምሪያ ኃላፊ መርሻ ይሳነው በዚህ ዓመት 33 ሄክታር መሬት በአዲስ መንገድ በአትክልትና ፍራፍሬ እንደሚለማ ነው የገለጹት።
በባለፈው ዓመት በከተማ ግብርና በፈጸምነው 36 ሄክታር ላይ በዚህ ዓመት በአዲስ 33 ሄክታር በመጨመር በድምሩ 69 ሄክታር ላይ በአትክልትና ፍራፍሬ ልማት ወደ ስራ ገብተናል። የማሳ ግብርናን በማስፋፋት በመኸር ሰብል ልማት ያለንን 22650 ሄክታር በተሻሻሉ አሰራሮች በማልማትና በማዘመን አማካይ ምርታማነትን አሁን ካለበት 28 ኩንታል ወደ 32 ኩንታል በማሳደግ ከራሱ ፍጆታ አልፎ ለኢንዱስትሪ አቅርቦት የሚያመርት አርሶ አደር ለመፍጠር በትጋትና በእውቀት መደገፍ ይጠይቀናል።
ከተማ አስተዳደሩ ግብርናን እንደ ሌሎች የኢኮኖሚ አማራጮች ሁሉ ትኩረት ሰጥቶ እየሰራ እንደሆነና 2017ም የተግባር ዓመት መሆን አለበት ያሉት ደግሞ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት ናቸው።
በቤተሰብ ደረጃ ከተረጅነት መላቀቅ አለብን ብለን ስራዎች ተጀምረዋል። በዛ ደረጃ በተለይም ግብርናን የማዘመን ስራ ትኩረት ተሰጥቶት እየተሰራ ያለበት ሁኔታ ነው ያለው። እንደምታውቁት ደብረ ብርሃን የግብርናው ዘርፍ ቀዳሚ ከምንላቸው ከኢንዱስትሪ ዘርፍ ቀጥሎ ከፍተኛ የስራ እድል የምንፈጥርበት፣ ምርቱም ለአካባቢና ለማዕከላዊ ገበያ የምናቀርብ ተብሎ ከሚጠበቁት አንዱ አካባቢ ነው። በዛ ደረጃ ትኩረት ተሰጥቶ መዋቅሩ በተለይም የግብርና የኤክስቴንሽን ፕሮግራሞችን እየፈጸመ ያለበት ደረጃ ነው ያለው። 2017 በተለይም በተለየ በተግባር እንቀይረው ነው የተግባር ዓመት ተደርጎ ነው የሚወሰደው።
የከተማ ግብርናን የተሻለና ውጤታማ ለማድረግ ከተማ አስተዳደሩ በእቅድ ላይ የተመሰረተ ተግባር ያከናውናል ነው ያሉት ተቀዳሚ ምክትል ከንቲባው።
ሞዴል ስራዎች አሉ። እነዚህን ሞዴል ስራዎች ወደ ሁሉም እንዲደርስ፣ ወደ ሁሉም ቀበሌ፣ ወደ ሁሉም ግለሰብ እንዲደርስ የማድረግ ስራ ባሉን ቦታዎች ላይ የማልማት ስራ ትኩረት አድርገን እንድንሰራ በዛ አጋጣሚ ለማሳሰብ እፈልጋለሁ። ከተማ አስተዳደሩ እንደ አንድ አቅም ይዞ ትኩረት አድርጎ እየደገፈ በተለይም በ90 ቀን አንዱ ትኩረት አድርገን ያቀርናቸው ከግብርና አኳያ አሉ። እነዚህ እቅድ መሬት ላይ እንዲያርፉ አቅማችንን እንጠቀም። አርሶ አደር ከዛሬ ጀምሮ ሁሉም በየተሰማራበት ስራ ላይ ውጤት ለማምጣት እንትጋ። ሙያተኛውም ተገቢውን ድጋፍ የጀመርነውን አጠናክረን እንድንቀጥል በዛ አጋጣሚ ጥሪ አስተላልፋለሁ።
በግብርና ኤግዚቢሽኑ ሞዴል የሆኑ የጓሮ አትክልት ልማትና በከተማ ግብርና የተከናወኑ የልማት ስራ ማሳያዎች የተጎበኙ ሲሆን የመስኖ ልማት ግብዓት አቅርቦት ስርጭትም ተደርጓል።
እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የልጅነት ልምሻ ወይንም ፖሊዮ በሽታ መከላከያ ክትባት ለመስጠት ቅድመ ዝግጅት ማድረጉን የደብረ ብርሃን ከተማ አስተዳደር ጤና መምሪያ አስታወቀ። ቤት ለቤት በመንቀሳቀስና በጤና ጣቢያ ክትባቱ ከመስከረም 27 2017 ዓ.ም ጀምሮ እንደሚሰጥም ታውቋል። አበበችው ኋላሸት ተጨማሪ አላት።
ጤናማ ትውልድን ለማፍራት ጤናን ሊጎዱ የሚችሉ ነገሮችን አስቀድሞ መከላከል ቀዳሚ ተግባር ነው። የልጅነት ልምሻ ወይንም ፖሊዮን ለመከላከል ተገቢ የሆነ ክትባት ህጻናት እንዲያገኙ ይደረጋል። የደብረ ብርሃን ከተማ አስተዳደር ጤና መምሪያ እድሜያቸው እስከ 5 ዓመት ለሚሆኑ ህጻናት የክትባት አገልግሎት ለመስጠት የቅድመ ዝግጅት ስራዎችን እያከናወነ እንደሚገኝ የመምሪያው ኃላፊ አቶ በቀለ ገብሬ ተናግረዋል።
በአሁኑ ሰዓት ከመስከረም 27 ጀምሮ በሀገር ደረጃም እንደ ክልልም በከተማ አስተዳደር ደረጃም ከመስከረም 27 ጀምሮ እድሜያቸው ከ5 ዓመት በታች ለሆኑት ህጻናት ከዚህ በፊት ቢከተቡም ባይከተቡም ከ5 ዓመት በታች የሆኑ ህጻናቶችን ክትባቱን የምንሰጥበት ሁኔታ ነው ያለው። ይህን ለማድረግ አስፈላጊውን የቅድመ ዝግጅት ስራ እንደ ከተማ አስተዳደራችን እየሰራን ያለንበት ሁኔታ ነው ያለው። ከ38 ሺህ በላይ እድሜያቸው ከ5 ዓመት በታች የሆኑ target ህጻናቶችን ክትባቱን የሚያገኙ ህጻናቶችን የመለየት ስራ ሰርተናል። ስለሆነም ይሄ ክትባት ቤት ለቤት ጭምር እና በጤና ተቋማት ላይ በስፋት የሚሰጥ ነው የሚሆነው።
ፖሊዮን ለመከላከል ህጻናትን እንዲከተቡ ማድረግ ምርጫ የሌለው ጉዳይ ነው የሚሉት ኃላፊው ህጻናት እንዲከተቡ ይደረጋል።
በቀላሉ ከሰው ወደ ሰው በሚደረጉ ንክኪዎች ይተላለፋል። በተለይ ህጻናቶች ደግሞ እድሜያቸው ከ5 ዓመት በታች የሆኑ ህጻናቶች ለዚህ የበለጠ ተጋላጭ ነው የሚሆኑት። ምክንያቱም ሲጫወቱ ሲነካኩ የማይነካኩት ነገር የለም። ስለዚህ ከዛ ጋር ከምግብ ጋር ሊሆን ይችላል፣ ከውሃ ጋር ሊሆን ይችላል። ያ ከአይነ ምድር ጋር ግንኙነት ያለው ነገር ወደ አፋቸው የሚያስገቡበት ሰዓት በቀላሉ በሽታው ይተላለፋል። የበለጠ herd immunity በማህበረሰቡ ወይም በህፃናቶቹ ያለውን በሽታን የመከላከል አቅማቸውን የበለጠ እንዲጨምር ለማድረግ የሚሰራ ተግባር ነው ማለት ነው።
ማህበረሰቡም ጥልቅ ግንዛቤ እንዲኖረው ህጻናት እንዲከተቡ እንዲያደርግ የግንዛቤ ፈጠራ ስራ በምን ልክ ተሰርቷል? አክለን የጠየቅናቸው ጥያቄ ነው ኃላፊውን።
ከሌሎች መደበኛ እና የዘመቻ ተግባሮች ጋር በማስተሳሰር ሰፊ የ advocacy የ mobilization ስራ፣ የአስተምህሮ ስራ በመደበኛነትም በየጤና ተቋሞቹ እነዚህ በወረርሽኝ አይነት መልኩ የሚከሰቱትን ይታወቃሉ። ሌሎች የኩፍኝ በሽታ አለ፣ የኮሌራ በሽታ አለ። እነዚህ የፖሊዮ መሰል በ outbreak ደረጃ በወረርሽኝ ደረጃ የሚከሰቱትን በሽታዎች እየለየን የአስተምህሮ ስራ፣ የማንቃት ስራ በተደጋጋሚ እንሰራለን።
ሁሉም ባለድርሻ አካል ተግባሩ እንዲሳካ ከጎናችን ሊሆን ይገባል ያሉት አቶ በቀለ ህጻናት መከተብ መብታቸው ነው፣ ወላጅና አሳዳጊ ደግሞ እንዲከተቡ የማድረግ ኃላፊነት አለበት፣ ይህንን ሊወጡ ይገባል ሲሉም አሳስበዋል ኃላፊው።
ዜጎች በተለያዩ አጋጣሚዎች ግብይትን ሲፈጽሙ ላገኙት አገልግሎት ትክክለኛ ደረሰኝ በመጠየቅና በመስጠት ለሀገር ኢኮኖሚ እድገት ድርሻቸው መወጣት ይገባል ሲሉ የገቢዎች ሚኒስቴር ገለጸ። ደረሰኝ ባለመቀበልና ባለመስጠት በግለሰብም ሆነ በሀገር ላይ ብዙ ኪሳራ ያስከትላል ያሉት ደግሞ የሕዝብ አስተዳደርና ምጣኔ ሀብት ባለሙያው አቶ ታምራት ባልቻ ናቸው። ቤቴል መኮንን ተጨማሪውን ትነግረናለች።
የሀገራት እድገትና ብልጽግና ዘላቂ በሆነ መልኩ እንዲረጋገጥ ከሚያስችሉ ጉዳዮች አንዱ የግብር ስርዓት ነው። የዜጎች ዘመናዊነትና የሀገር ፍቅር ስሜት መገለጫ ከሆኑ ተግባራት ውስጥም ግብርን በአግባቡ መክፈልና ታክስ የሚሰውሩ ሕገ ወጦችን መከላከል ብሎም ለዚህ ተግባራቸው ተባባሪ ያለመሆን ነው። በተለያየ አጋጣሚና ሁኔታ ግብይቶች ሲፈጸሙ ለገዙት ወይም ላገኙት አገልግሎት ትክክለኛ ደረሰኝ መጠየቅና ሻጭም መስጠት የዜግነት ሞራላዊና ሕጋዊ ግዴታ ነው ይላሉ በገቢዎች ሚኒስቴር የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አካሉ ጴጥሮስ።
ደረሰኝ የሚሰጥበት ዋናው ዓላማው ምንድን ነው? ከዛች ላይ ከገዘሻት ወይም ከሸመትሻት ወይም ከሸጥሻት ላይ ለመንግስት የምትሰጥ ስላለች ነው። ለምሳሌ የ100 ብር ዕቃ ብትገዢ 15 ብሯ የመንግስት ናት ማለት ነው። የተለያዩ የመሰረተ ልማት አውታሮች የሚሰሩት ከእንደዚህ ከሚሰበሰብ ገቢ ነው። So አንድ ደረሰኝ አልተቀበልሽም ማለት እዛ ገጠር ላለው እናቴ ወይም አባቴ ወይንም ደግሞ ወንድሞቼ ትምህርት ቤት ወይም ጤና ጣቢያ የሚሰራውን ስራ እያስተጓጎልኩ ነው ማለት ነው። እንደ ሀገር ካየነው ደረሰኝ አለመስጠትም አለመቀበልም ጉዳቱ ከፍተኛ ነው። ደረሰኝ በሰጠን ቁጥር አንደኛ ስልጥኑነታችን እናሳያለን፣ ሁለተኛ ሀገር ወዳድነታችን እናሳያለን፣ ሶስተኛ ትንሹ ግዴታችንን እንወጣለን።
በተለያየ አጋጣሚ አገልግሎት ሲሰጡና የእቃ ሽያጭ ሲያከናውኑ ደረሰኝ መስጠት በሕግ የተቀመጠ ሲሆን ይህን መፈጸም ባልቻሉ ተቋማት ላይም የሕግ ተጠያቂነት ያለ መሆኑን ዳይሬክተሩ ይናገራሉ።
ደረሰኝ አለመስጠት አለመቀበልም ወንጀል ነው።
በእኛ በኩል ከፍተኛ ክትትልና ቁጥጥር ነው የምናደርገው። አዳማ ላይ ሀሰተኛ ደረሰኝ እያሳተመ የሚያሰራጭ ግለሰብ ተይዞ 15 ዓመት ነው የተፈረደበት። አንዱ ደግሞ የ betting አጫዋች የ40 ብር ደረሰኝ አልቆረጠም፣ 7 ዓመት ነው የተፈረደበት። መታወቅ ያለበት ህግ ህግ ነው። ስለዚህ ሰው በግንዛቤ እና በሌሎች ጉዳዮች ካልተማረ ከዚህ መማር መቻል አለበት። በገቢዎች ሚኒስቴርም ሆነ ባሉን ቅርንጫፎቻችን አማካኝነት የደረሰኝ የማይቆርጡ፣ በስርዓት ግብይት የማይፈጽሙ አካላት ላይ ከፍተኛ ክትትል ነው የምናደርግ። ከዚህ በፊት የነበረውን የህግ ማስከበር ስራ፣ ለምሳሌ አንድ ወንጀለኛ ተይዞ የፍርድ ሂደቱ በጣም ይጓተት ነበር። አሁን ይህንን ከሚመለከታቸው አካላት ጋር በመነጋገር በከፍተኛ ትኩረት ተሰጥቶት በዚህ ጉዳይ ላይ ድርድር በማይታወቅ መልኩ የህግ ማስከበር ስራ ይሰራል ማለት ነው።
የሀገር ፍቅርና የሕዝብ ተቆርቋሪነት የሚረጋገጠው በግብር ከፋይነትና ለተዘረጋው ስርዓትም ተገዢ በመሆናቸው ነው የሚሉት የሕዝብ አስተዳደርና ምጣኔ ሀብት ባለሙያ የሆኑት አቶ ታምራት ባልቻ ደረሰኝ ባለመቀበልና ባለመስጠት የምናጣው ብዙ ነው ይላሉ።
ደረሰኝ የሚባለው ምናልባት ብጣሽ ወረቀት ሊሆን ይችላል፣ piece of paper ሊሆን ይችላል። ግን የያዘው መረጃ lasting ነው። በጣም ለብዙ ዓመታት የሚጠቅም፣ ለሰዎች ችግር መፍትሄ ሊሆን የሚችል፣ ማለቴ ዛሬ የገዙበትን ነገ አስታውሶበት refund ማድረግ የሚችሉት፣ እቃ መመለስ የሚችሉበት፣ የሸጡትም ሰዎች ደግሞ ይሄው መረጃ አለን፣ ይሄን ሸጠናል ብለው እንደ መረጃ የሚጠቀሙበት ትልቅ tool ነው ማለት ነው። በደንብ ከተጠቀምንበት positively ነው impact የሚያደርገው። ጥሩ እድገት ያመጣል፣ ጥሩ መተማመን ያመጣል፣ ጥሩ የበጀት planning ያመጣል። ግን ካላመንበትና ካልተጠቀምንበት ደግሞ በዛው ልክ ሀገሪቷን በምጣኔ ሀብት side በጣም ይጎዳታል። ስለዚህ ደረሰኞችን በደንብ አድርገን መያዝ አለብን። Document keep ማድረግ፣ record ኦችን በደንብ አድርገን keep ማድረግ፣ እዛ ላይ ቆመን ብድርን መጠየቅ እንችላለን። በጀትን በጀት ማድረግ እንችላለን። ለሚመጣ ዓመትም ፕላን ማድረግ እንችላለን። ብዙ ነገሮች ይሰራሉ። ስለዚህ
የአገልግሎትና ሽያጭ ደረሰኝ በተገልጋዮች በኩል የመቀበል እንዲሁም በሻጮች በኩል ደግሞ የመስጠት ልምድ እንዲሻሻል የተለያዩ ስራዎች መሰራትና ግንዛቤ መፍጠር ይገባልም ብለዋል።
መንግስት ትምህርት ቤት የሚሰራ ለህዝብ ነው። ትምህርት ቤት ቢገነባ፣ ክሊኒክ ቢሰራ፣ ሌሎችም infrastructure ኦች ቢሟሉ ጥቅሙ ለህዝቡ ነው። ምክንያቱም ስልጣን ላይ ያለው ሰው ነገ ጠዋት ለቆ ይሄዳል። It's a must by the way። ስለዚህ last return ኑ ለእኛ እንደሆነ ማሰብ መቻል አለብን። ስለዚህ feel ማድረግ ያለብን ይሄንን ነው።
እንደ ሀገር የታክስና የግብር ስርዓቱ ውጤታማ የሚሆነው ኃላፊነት የሚሰማውና የዜግነት ግዴታውን መወጣት የሚችል ዜጋ ሲኖረውና በትክክለኛው የግብር መረብ ውስጥ ራሳቸውን አስገብተው ተገቢውን ግብር የሚከፍሉ ተቋማት ሲኖሩ ነው ተብሎ ይታመናል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ አብቅተዋል። ዜናዎቹን እየመራሁ ቤተልሔም አየነው አብሬያችሁ ቆይታ አደረግኩ። ጤና ይስጥልን።